ዛሬ ከኔ ጋር ሆናችሁ ይህን መሰለ ቆንጆ የአበባ ጎመን ዱለት እናዘጋጃለን። ዱለት እኮ ያልኩት የአበባ ጎመን ዱለት እንዳያመልጣችሁ ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም አንድ ምግብ እንሰራለን። የዛሬ ምግባችን ደግሞ የጾም ዱለት ነው። ዛሬ በአበባ ጎመን ማዘጋጅላችሁ ቆንጆ ዱለት አለ። አሰራሩ እንግዲህ ጋር አብረን ስራ ቆይታ እናደርጋለን። በተለይ ብዙ ጊዜ ለጾም ብዙ አማራጭ ታጣላችሁ እና ምን ልስራ፣ ምን እናቀርብ፣ እንደ ፕሮግራም ሲመጣ ምን ልስራ፣ ያሉ የተለመዱ ምግቦች ብቻ ሳይሆን አንዳንድ ጊዜ እንደዚህ አይነት ቪዲዮዎች እናንተ በጣም ስለሚያግዟችሁ ይህን አሰራር እንድታውቁት ማድረግ ነው። በተጨማሪ ደግሞ ስጋ የማትመገቡ የ vegetarian ወይ ደግሞ vegan ከሆናችሁ ደግሞ ይሄኛውን የምግብ አሰራር እናንተ ጥሩ አማራጭ ናቸዋል ማለት ነው። ግብአቶቹን እናስተዋውቃችሁ። እንደተለመደው በተራ ተራ እየመጣሁ ግብአቶቹን አሳያችኋለሁ። የመጀመሪያ ግብአታችን እንደዚህ ንጹህ ያልተቋቋረ ቆንጆ አበባ ጎመን ምረጡ። መጀመሪያ እንመርጥና እንደዚህ ቅጠሉን ከጣልን በኋላ በዚህ መልክ እናዘጋጀዋለን። ሌላ ግብአታችን ደግሞ የደቀቀ ቀይ ሽንኩርት፣ የተፈጨም ወይ ደቀቀ ቀይ ሽንኩርት ያስፈልገናል። ይሄ ሁለት መካከለኛ ቀይ ሽንኩርት ነው። አድቄ አዘጋጅቼዋለሁ። በጣም ኃይለኛ ስለነበረ በጣም ስለተቃጠልኩ ነው ቀድሜ ከትፌ ያዘጋጀሁላችሁ። በጣም ኃይለኛ ሽንኩርት ነው የገጠመኝ። ያ ደግሞ እዚህ ጋር እንደምትመለከቱት ባሮ ሽንኩርት አለኝ። አንድ አራት አምስት ፍንካች ደግሞ ነጭ ሽንኩርት እዚህ ጋር አዘጋጅቻለሁ። ተጨማሪም እፈልጋለሁ፣ በኋላ አሳያችኋለሁ ነጭ ሽንኩርቱን። ሌላ ግብአታችን ደግሞ ቃሪያ ነው። ቃሪያ ለዚህ ስራ እንጠቀማለን። እዚህ ደግሞ ዋነኛ ግብአቶቻችን ደግሞ ሚጥሚጣና ኮረሪማ፣ ሚጥሚጣ አለኝ፣ ኮረሪማ አለ፣ እዚህ እንጠቀማለን። የምጠቀመው ዘይት ደግሞ የወይራ ዘይት ነው። በወይራ ዘይት አድርገን እንሰራዋለን። አንዳንድ ጊዜ በአትክልት ቅቤ ሲዘጋጅ ታላችሁ፣ እሱም ትችላላችሁ። ግን more ለጤናና ምግቡ ቆንጆ እንዲያደርግላችሁ የወይራ ዘይት ብታደርጉበት በጣም ቆንጆ ነው። ይህም በማድረግ ጨውና ቁንዶ በርበሬ መጨረሻ ላይ ጨምሬ አጣፍጠዋለሁ። የጾም ዱለት ትመለከታላችሁ ማለት ነው። በአበባ ጎመን የሚዘጋጅ ቆንጆ ዱለት አለ። አሁን ስመለስ መጥበሻችንን ውሃ አፍልተን እናዘጋጅና ዛሬ ደግሞ አበባ ጎመናችን መጀመሪያ ገንፈል ካደረግን በኋላ ነው ወደ ስራው የምንሄደው። ስለዚህ ስመለስ አብረን እናዘጋጃለን። ጠብቁኝ። እሺ ተመልሻለሁ። እንደምትመለከቱት ውሃው የተንተከተከ ነው፣ ፈልቷል። እንደዚህ በሚሆንበት ሰዓት ምን ታደርጋላችሁ? ነጭ አትክልት ስለሆነ በሚቀቀልበት ሰዓት ጨው ወይ ደግሞ አሲድ ነገር ይፈልጋል። ወይም አቼቶ ወይ ደግሞ ጨው ካደረጋችሁበት የሚቀቀሉት ነጭ አትክልት ከለሩን ጠብቆ ይቆይላቸዋል ማለት ነው። ከዛ በኋላ ምን እናደርጋለን? ባሮ ሽንኩርት እንደዚህ ጎረድ ጎረድ ታደርጉና እዚህ ላይ ጨምራላችሁ። እዚህ ላይ እንጨምራለን። ነጭ ሽንኩርት እንደዚህ ሁለት ቦታ ስንጠቅ ያደርጋችሁ እንደዚህ አንድ ሶስት ነጭ ሽንኩርት እንጨምርበታለን። እንደዚህ እናደርግና ውሃ እናደርጋለን። ከዛ በኋላ በሻይ ማንኪያ ደግሞ ግማሽ ያክል ኮረሪማ እናደርግበታለን። እዚህ ላይ ካደረጋችሁ በኋላ እቺ ማሰል ማሰል እናደርጋታለን። እንደዚህ ማሰል ካደረግን በኋላ የአበባ ጎመኑን እዚህ ከተን ገንፈል እናደርገዋለን ማለት ነው። ብዙ ጊዜ ነጭ አትክልቶች በሚቀቀሉበት ሰዓት መከደን አለባቸው፣ ከለራቸውን ይጠብቁ። አረንጓዴ አትክልቶች ከሆኑ ደግሞ ክፍት የሆኑ ተመራጭ ነው የሚሆነው። እንዲህ አድርገን ይህንን እንከድናለን ማለት ነው። እሺ ቀጣይ ስራችን የሚሆነው ምንድን ነው? ቀይ ሽንኩርት አለን። ተጨማሪ ነጭ ሽንኩርት እናዘጋጅና እዚህ ጋ በ tenderizer አድርገን ችኛዋን በዚህኛው በጥርሱ በኩል መታ ካደረጋችሁት በኋላ ስታደርጉ ይወርድላችኋል። መጀመሪያ በደንብ መታ ማድረግ አለባችሁ እንዳያመልጣችሁ ማለት ነው። ከዛ እዚህ ላይ ጨው እናደርግበትና friction እንዲፈጠርልኝ ችኛዋን እንዲህ አድርጌ አደቃታለሁ። በደንብ መላም አለባት። የተፈጨ ካላችሁ እናንተ መጠቀም ሳላችሁ ጊዜ ግን ነጭ ሽንኩርት ወዲያውኑ ሲጠቀሙት ነው በጣም ቆንጆ። ሲቀመጥ ብዙም የጣዕሙ ምግብ ላይ ደስ አይልም። እዚህ ላይ በጣም ወዲያው ሲሰራ የምትፈልጉትን ቃና ታገኛላችሁ። ታዩታላችሁ። ወደ እቃ መስራት ስለሚቻል እንደው ፈጭቶ ብሎ ነጭ ሽንኩርት ፍሪጅ ማስቀመጥ ብዙም ይመከር አይደለም። በቃ ጨርሰናል። አሁን ችኛዋን ወስድና እናደርጋለን። መክተፊያችን እዚያ ግን ጸዳ ካደረግን በኋላ መፈቅፈቂያ እናዘጋጃለን። እዚህ ጋር እንደምትመለከቱት ቆንጆ ሆኖ ገንፈል ብሏል። እንትኑ አበባ ጎመኑ ጥሩ ጣዕም ይኖራል። እንደዚህ አድርጋችሁ ስትሰሩት ጣዕም ይኖረዋል። እዚህ ጋር የባሮ ሽንኩርት፣ የነጭ ሽንኩርቱና የኮረሪማው መረቅ ለአበባ ጎመን ጥሩ ቃና ይሰጥላችኋል። እንዲህ ካረግን በኋላ ትንሽ ደቂቃ እንደዚህ ከሆነ በኋላ ጎድጎድ ያለ ሳህን አመጣለሁ። ይህን ካዘጋጀን በኋላ ያዘጋጀነውን ወይ ገንፈል ያደረግነውን አበባ ጎመን እንደዚህ ያወጣን ሳህን እናደርጋለን ማለት ነው። በነገራችን ላይ መረቁን አስቀምጣችሁ ብዙ የአትክልት መረቅ ሲባል ሰማላችሁ። ምግብ አትክልት መረቅ ይባላል። ከዚህ ከዚህ የሚገኙ ናቸው። እንደ አትክልት በሚቀቀልበት የሚዘጋጅ ነው። ይሄኛው ላይ ተጨማሪ ቀይ ሽንኩርት፣ ባዶ ሽንኩርት፣ ማነው ነጭ ሽንኩርት አለው። ቀይ ሽንኩርት፣ አትክልቶች ምናምን ጨምራችሁ እንዲተከተክ አድርጋችሁት ልክ ከለሩን ሲቀይር አትክልቶች በደንብ ከበሰሉ በኋላ መረቁን አጥለን አስቀምጥና ለሾርባ መከለሻ፣ ለወጥ መከለሻ መጠቀም ትችላላችሁ ማለት። ስለዚህ አሁን የኛውን አልደፋውም እኔ አስቀምጠውና በኋላ ሌላ ስራ ሰራበታለሁ ማለት ነው። እሺ አሁን ይዤ መፈቅፈቅ አለብኝ። ለእጄ ደግሞ ሰዓት ሙቀት ስላለው ትንሽ ደቂቃ አቀዝቅዘውና መልሳ የትም አትሄዱ። አብረን ቆንጆ ዱለት እናዘጋጃለን። ጉርሻ ከሼፍ ዮናስ ጋር ይቀጥላል። ጠብቁኝ። እሺ ተመልሻለሁ። አሁን ስለቀዘቀዘ ይኸኛውን በዚህ በካል መፈቅፈቅ እንዲያደርግን ፈቀፍቀዋል እያደረጋችሁ ጥሬውን ይቻላል፣ ግን more እንደዚህ ሲሆን የበለጠ ጣዕሙ ቆንጆ ይላችኋል። ትንሽ ገንፈል ስታደርጉት እንደዚህ ጥሩ ይላችኋል። እንዲህ እያደረግን በጣም የሚያምረው ከለሩ በጣም ደስ ይላል። ነጭ ነው ሲቀመም ነው ልዩ ይሆንላችኋል። በእንጀራ ስትበሉ እንዴት ቆንጆ መሰላችሁ። ከፈለገ በእንጀራ ከፈለጋችሁ በዳቦ መመገብ ትችላላችሁ። ዱለት ስለሆነ ግን በእንጀራ ቢሆን ተመራጭ ነው። ደግሞ እንደዚህ መድቀቁ ደግሞ ህጻናት እንዲመገቡት አበባ ጎመን ብዙ የማይወድ ሰው እንዲመገቡ በጣም እድል ይሰጠዋል። ስለዚህ ይህችን ዘዴ ተጠቀሙ። ባለፈው አሳይቻችሁ ታስታውሱ እንደሆነ አበባ ጎመን ማን ነው ብሮኮሊ በዚህ መልክ ፈቅፍቄ ሰርቼላችኋለሁ ከሩዝ ጋር በጣም ቆንጆ ነው። ብዙዎቻችሁ ወዳችሁ comment አድርጋችሁ በጣም አመሰግናለሁ። እንደምናደርገው ብዙ ሰዎች አበባ ጎመንና የጥቅል ጎመን ማን ነው ብሮኮሊ ጋር በጣም ሩቅ ናችሁና ያንተ ለማለት እንደዚህ በዚህ በምሰራው ስንሰራው ቆንጆ ያደርግላችኋል። በተለይ ደግሞ ተመጋቢያችሁ ሳያይ ማለት ሰርታችሁ አቅርቡና ሞክሩት። በቃ ተገርሞ ነው አበባ ጎመን እንደዚህ ይበላል ብሏችሁ የሚያደንቃችሁ። ስለዚህ በዚህ መልክ እንግዲህ ከፈቀፈቅን በኋላ እንደዚህ አድርጋችሁ በጣም የሚያምር ከለሩ ራሱ ካዘጋጀን በኋላ መጥበሻችንን እንለኩሳለን። እርጥበት እንዳይኖር ውስጡ ዘይት ስለማድረግ ደረቅ ደረቅ አደርገዋል እንደዚህ። ከዛ ላይ የወይራ ዘይት አደርጋለሁ። የወይራ ዘይቱ በነገራችን ላይ ለምግብ የሚበስልና እሳት የማይነካው ገዙ ማወቅ አለበት። ጽሁፍ ላይ ጽሁፍ አለው ለ cooking እና ለ salad ወይ ደግሞ የማይበስል የሚል ጽሁፍ አለው። እሱን check አድርጋችሁ መግዛት አለባችሁ። ቢሆንም ግን የወይራ ዘይት ትንሽ ቶሎ የመቃጠል ባህሪ ስላለው ከአትክልት ዘይት ጋር ቀልቀል አድርጋችሁ ብትሰሩት ተመራጭ ይሆንላችኋል ማለት ነው። አሁን የወይራ ዘይቱ እንደዚህ አድርገን እንደዚህ አድርጋችሁ ዘይቱ ካደረግን በኋላ ትንሽ ከአትክልት ዘይት ጋር ቀልቀል ታደርጉታላችሁ። እንደዚህ አድርጋችሁ አሁን መጋል ጀምሯል። ይሄኛውን አምጥተን ላይ ትንሽ ውሃ ስለሚኖረው መጀመሪያም ጨምሮ ለዛ ነው ደረቅ እንዲል ስለምፈልግ እንዲህ አድርገን አካባቢያችንን ጸዳ እናደርጋለን። በዛው ለምግብ ዝግጅት ዋና ስራው ከምግብ ስራ በተጓዳኝ ደግሞ ጽዳት በጣም አስፈላጊ ነገር ነው። እንግዳ ጋር የሚቀርብ ነገር በንጽህና ካልሆነ ደስ አይልም እና በዚህ መልክ እናደርግና ማለት ሲጀምር ሽንኩርት ይገባል ማለት ነው። መጀመሪያ ብለን በወይራ ዘይቱ እዚያ አበባ ጎመን እናበስለዋለን። አሁን እንደዚህ ደረቅ ማለት ሲጀምር ምን እናደርጋለን መሰላችሁ? ቀይ ሽንኩርቱ ይገባና አብሮ ከአበባ ጎመኑ ጋር እንደዚህ እናበስለዋለን። በነገራችን ይህ ምግብ አሰራር እኛ ትንሽ እንደ ባህል ዱለት ብለን ወደ ሀበሻ ትንሽ እንወስደዋለን እንጂ ሬስቶራንቶችም ይህን ምግብ በዚህ ምግብ ሰርታችሁ ከምግብ እንደ side ምግብ አድርጋችሁ ማቅረብ የምትችሉት ቆንጆ ምግብ አማራጭ ነው። ከሩዝ ጋር መቀላቀል ይቻላል። የራሱ ጥሩ አማራጭ ናቸው። እዚህ አድርጋችሁ እንደዚህ ሽንኩርቱ በጣም እንዲበስል ስላልፈለኩ ነው ከላይ ጨመርኩ። በተጨማሪ ደግሞ የአበባ ጎመን ውስጥ ያለው ውሃ መጠጥ ስለፈለኩ ነው ያቆየሁት። አሁን ጥሩ ሆኖ እየበሰለ ነው ያለው። አሁን እዚህ ጋር ነጭ ሽንኩርት እንጨምራለን። ነጭ ሽንኩርቱን እናዋህደዋለን ከእንትኑ ጋር፣ ከአበባ ጎመንና ከቀይ ሽንኩርት ይዋሃዳል። እንደዚህ አሁን እየበሰለ በጎን ቃሪያ ከትፋለሁ። ሁለት ቃሪያ በቂያችሁ ነው። በተለይ ደግሞ የሚያቃጥል ቃሪያ ከሆነ አታብዙበት። የምግቡን ጣዕም ቃሪያ ወስድባችሁና ለታጣጥሙት ያደርጋችኋል ምግቡን። እንደዚህ ሰንጠቅ እናድርግና እዚህ ጋር ትንሽ ቃሪያዋ እንድታይ አድርገን የማይፈልግ ሰውም ካለ መርጦ እንዲያወጣት በጣም ማርቀቅ የለባቸው። ያደረጋችሁ በጎን ደግሞ እያማሰል እንደዚህ አሁን ቆንጆ ሆኖ እየበሰለ ነው ያለው። ብዙ color መያዝ የለበትም። የቀረችውን ቃሪያችን ተዋትና ቃሪያ ጋር ቃሪያ ጨምራለሁ። Wow መጣ እንግዲህ ውበቱ መጣ፣ ቃናው መጣ። ደስ ይላል በጣም። መቼም ቃሪያ ነጭ ሽንኩርት የገባበት ነገር ቆንጆ ነው የሚሆነው። አሁን ወደ ቅመም አመጣለን። ቅመማችን ከኮረሪማ ነው። አንድ ሻይ ማንኪያ ኮረሪማ በደንብ አድርገን እንነሰንስበታለን። ኮረሪማ እዚህ ላይ እናደርግበታለን። አንድ ሻይ ማንኪያ ሚጥሚጣ እናደርጋለን እዚህ ላይ። ደግሞ ግማሽ ሻይ ማንኪያ ጨው እናደርጋለን። ሚጥሚጣ ላይ ጨው ስላለው እንዳይበዛባችሁ ግማሽ ታደርጋላችሁ። ካነሰ ካለ መጨመር ይቻላል። ተመልከቱ እንዴት እንደሚያምር፣ በጣም ደስ የሚል ቃና ያለው በእንጀራ የሚበላ የዱለት አሰራር ነው። ከዛ ትንሽ ከላዩ ላይ የወይራ ዘይት እናፈስበትና እናወጣውና ከዛ ከእንጀራ ጋር እናቀርባለን። እንደዚህ የወይራ ዘይት ከላዩ ትንሽ ፈስ ታደርጉታላችሁ። የወይራ ዘይቱን ካረግን በኋላ እሳት ላይ ማቆየት የለብንም። ጨርሻለሁ። ስመልስ እንግዲህ ከእንጀራና ከዳቦ ጋር ቀርቤ አብረን ቀምሳለን። ጠብቁ እንዳያመልጣችሁ። እሺ ተመልሻለሁ። አሁን ያዘጋጀሁትን የአበባ ጎመን ዱለት እንጀራው ላይ እንዲያደርጋለሁ። ለካ ዳቦ ብያችሁ ነው። ቆይ ዳቦ እመጣለሁ። ቆይ ጠብቁኝ። እንዲህ ካረግን በኋላ እዚህ ጋር ዝርክርክ ያለችዋን ሰብሰብ ላድርጋት ብዬ ነው። እንዲህ አድርጋችሁ ትንሽ ከጎኗ ሚጥሚጣነት እናደርጋለን። በቃ እናግባ በሙቴ ዳቦ ላምጣ። ቆይ ዳቦውን አዘጋጅተናል። እንደዚህ አድርጋችሁ እንዲያቀን ዳቦውን ከጎን እናደርጋለን። አሁን መቅመስ ነው። እስቲ አብረን እንቅመስ። እስቲ እንግዲህ እንቅመስና ደግሞ ጣዕሙን ልንገራችሁ። በጣም ያጓጓል። ሽታው በጣም ልዩ ነው። የኮረሪማው አለ፣ የሚጥሚጣው አለ። ጣዕሙ ደስ ይላል። ሚጥሚጣ ከታች ታደርጋላችሁ። ምንጊዜ ሚጥሚጣ ከታች አድርጋችሁ ብሉ። ከላይ በምታደርጉበት ሰዓት ትን ማለት ነገር ዱሉ ሰፋ ስለሆነ ምንጊዜም በጣም ከእንጀራው ስላደርጋችሁ ከላይ ስጋው ማን የመሰለ ነገር ከታች ማድረግ አለባችሁ። እንዲህ አድርገን እንጎርሰዋለን። የሚገርም የሚገርም አበባ ጎመን በዚህ መንገድ ሰርታችሁት በእርግጠኝነት መራት አታቆሙ። አበባ ጎመን ላይ መስላችሁ በጣም ደስ ጣዕም አለው። እባካችሁ ሞክሩት። ጉርሻ ከሼፍ ዮናስ ጋር ለዛሬ ይመስል ነበር። በሌላ ፕሮግራም ሌላ ምግብ አገኛችኋለሁ። በጣም ወዳችሁ። ቻው።